የወጣትነት እድሜ እጅግ ጣፋጭ ነው። ከፍተኛ energy፣ ደስታ፣ ነፃነት በውስጡ አለውና። ታዲያ ይህን ጣፋጭ ጊዜ በብልሃትና በማስተዋል ካልተጠቀምክበት በምን አይነት መልኩ እንደሆነ ሳይገባ ይህን ጣፋጭ አጋጣሚ ትነጠቃለህ። መጨረሻህም ሐዘንና ቁጭት ይሆናል። ወጣቶች ህይወትን በደንብ ካልተረዱት፣ ካላወቋት ለነሱ እጅግ ከባድ ትሆንባቸዋለች። አይደለም ወጣትነታቸውን አጣጥመው ሊያልፉ፣ ወጣትነታቸው ትርጉም አልባ ይሆንባቸዋል። በከንቱ ጊዜያቸውን ይህን ጣፋጭ የማይመለስ ውብ ዕድሜያቸውን በህይወት ይሰረቃሉ። Just ስለ ህይወት ባለማወቃቸውና የህይወትን መርህ ባለመረዳታቸው ብቻ። ወዳጄ፣ አለማወቅ ከተጠያቂነት አያድንም። ወጣትነትህን ህይወት እንዳትነጥቅ ስለ ህይወት በደንብ ማወቅ አለብህ። ዛሬ የወጣትነት ጊዜያችሁ ሳያልፍ ከህይወት መማር ያለባችሁን 15 የህይወት ትምህርቶችን አስተምራችኋለሁ። እነዚህ life lessons የወጣትነት እድሜያችሁ እንዳይሰረቅ ከፍተኛ ግንዛቤን ይሰጣችኋል። የወጣትነት እድሜያችሁን አጣጥማችሁ ማለፍ ከፈለጋችሁ 15ቱን lesson ኦች እስከ መጨረሻው ተከታተሉት። ይህን ቪዲዮ ካልጨረሳችሁ አትጀምሩት። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው ስለ ገንዘብ የተነገረን ውሸት። ከልጅነታችን ጀምሮ እየተጋትን ያደግነው አንድ ትልቅ ውሸት አለ። እሱም በአካዳሚ ጎበዝ ተማሪ መሆን የተሻለና ተለቅ ያለ ደሞዝን ያስገኛል። ብዙ ገንዘብ ማግኘት ከፈለክ ብቸኛው አማራጭ ብዙ ዲግሪ መያዝና የነጥብ ተማሪ መሆን ነው። እውነታው ግን ፍጹም የራቀ ነው። እንደውም በተቃራኒው ድሃ መሆን ከፈለክ ጊዜህንና እድሜህን የሚወስድብህን ስራ ፈልገህ ተቀጠር። ገንዘብ ብቸኛ የሚገኝበት መንገድ በዲግሪ ብቻ እንዳልሆነ እወቅ። ተመርቄ ስራ ይዛለሁ፣ ስኬታማ ህይወትን እመራለሁ ማለት ልክ በብረት ሳይክል ውስጥ እንደምትሮጠው ውሃ እንደዛች ሀይጥ መሆን ማለት ነው። ብዙ ትሮጣለህ፣ ነገር ግን ባለህበት እንደቆምክ ነው። እድገትና ለውጥ የለም። በከንቱ እድሜህንና ጣፋጭ ወጣትነትህን ማባከን ይሆንብሃል። ይህ ውሸት እንዲያታልልህ አትፍቀድ። ገንዘብ በብዙ መንገድ ሊገኝና ሊሰራ ይችላል። ገንዘብ እንዴት እንደሚሰራ ያለምንም ዲግሪ ያለምንም ትምህርት ማስረጃ እንዴት እንደሚሰራ ማወቅ ከፈለጋችሁ የ subscribe ምልክቱን መጫን እንዳትረሱ። በቀጣይ ቪዲዮ እንመለስበታለን። ሁለተኛው፣ የፈለግከውን ማንኛውም ነገር መሆን ይቻልሃል። አንተ የማንነትህ ጌታ፣ የነፍስህ ጠራቢ ነህ። እንዳሻህ ቅርጽ ቅርጽ የማስያዝ ስልጣኑ በእጅህ ነው። የፈለግከውን ማንኛውም ሰው መሆን ይቻልሃል። በመጀመሪያ ማን መሆን እንደምትፈልግ እወቅ። ከዛ ማድረግ የሚገባህን በሙሉ አድርግ። ሶስተኛው፣ መዳረሻህን ለይ። አንድ ሰው ወደ የትኛው ወደብ እንደሚሄድ ካላወቀ ምንም አይነት ነፋስ ተስማሚ አይደለም። መዳረሻህን ካላወቅ ነፋሱ ወዲያና ወዲህ ነው የሚያደርግህ እንጂ ፈጽሞ ወደ መዳረሻ አያደርስህም። ወጣትነት ላይ እያለ የህይወትህን መዳረሻ ነጥብ እወቅ ወይም ለይ። ከዛ በኋላ ወደዛ መቅዘፍ ጀምር። ይህን መዳረሻ ነጥብ አላውቀውም የምትለኝ ከሆነ እኔም እልሃለሁ፣ አፍህን ዝጋና ልብህን አዳምጥ። ልብህ አቅጣጫውን ያውቀዋል። በዛም አቅጣጫ ሩጥ። አራተኛው፣ ኃላፊነቱ ያንተ ነው። ያንተ ህይወት ያንተ ነው የብቻ። ሰዎች ካንተ ጋር አብረው ሊኖሩ ይችላሉ። ነገር ግን ማንም ላንተ ብሎ አይኖርልህም። ማንም ተነስቶ አንተን ስኬታማ አያደርግህም። ራስህን ሀብታም ማድረግ፣ ስኬታማ ማድረግ ኃላፊነቱ ያንተና ያንተ ብቻ ነው። ወጣቱ፣ ህይወትህ ላይ 100% ኃላፊነቱን ውሰድ። የተሻለ ሰው አንተን የሚያደርግህ ከአንተ ውጪ ሌላ ሰው ማንም እንደሌለ ተረዳ። አምስተኛው፣ ስኬት ዕለታዊ ለውጥ መሆኑ። ሁሉም ሰው ስኬት ማለት የአንድ ቀን ለውጥ ወይም ከዕለታት በአንዱ ቀን የሚከሰት ክስተት ይመስለዋል። እውነታው ግን እሱ አይደለም። ስኬት ድንገታዊ ሳይሆን በስራና በውጤት ድርብርቦሽ የሚመጣ ነገር ነው። ስኬት የዕለት ተዕለት ለውጦች ድምር ውጤት ነው። ስለዚህ አንዱን ቀን ማለፋችሁን ትታችሁ ዛሬውኑ ለውጥን ጀምሩ። ለውጥን ደጋግሙት፣ ያኔ ስኬታማ ትሆናላችሁ። ስድስተኛው፣ መከራን አለመራቅ። በወጣትነታችሁ የመከራና የ challenge መንገዶችን የምትተዉ እና የምትፈሩ ከሆነ በስተርጅና ለሚጠብቃችሁ የቁጭት ስቃይ ልትዘጋጁ ይገባል። በወጣትነት እድሜያችሁ የመከራና የ challenge ህይወት ማለፍ ብልሃት ነው። ብዙ challenge ኦችን በወጣትነታችሁ ካለፋችሁ የእርጅና እድሜያችሁ ሰላማዊ እንደሚሆን እመኑ። የመከራን እሳት ከአቅራቢያ በፍጹም አታርቅ፣ ምክንያቱም ቢያበስልህ ነው እንጂ አመድ ፈጽሞ አያደርግህም። ሰባተኛው አእምሮን መቃወም። እባብ የራሱን መርዝ ከምላሱ ነጥሎ ውሃ እንደሚጠጣው ሁሉ እኛም አእምሯችን የሚያስበውን ሐሳብ ነጣጥለን ልንቀበለው ይገባል። አእምሯችን የሚያስበው ነገር ሁሉ እውነት አይደለም፣ የእሱ ምልከታ ነው እንጂ እውነት አይደለም። ምክንያታዊ ሆነን ካልተቀበልነው ልክ እባቡ የራሱን መርዝ በጣጥሶ እንደገደለው እኛም በራሳችን አእምሮ እንጠፋለን። አእምሯችን ጥሩ ጓደኛችን ወይም ደግሞ አረመኔ ጠላታችን ሊሆን ይችላል። በ negative ወይም አሉታዊ ሀሳቦች እናንተን ያፈራርሷችኋል። ኃይል፣ ጉልበት፣ እምነታችሁንና በራስ መተማመናችሁን ይገሉባችኋል። ስለዚህ አእምሯችሁ ልትቃወሙት ይገባል። አዎንታዊውን ወይም positive የሆነውን ሀሳብ ብቻ እንዲቀበል እዘዙት። አእምሯችሁ ህይወታችሁን ይቆጣጠራል። እናንተም በጥሩ ሀሳብ አእምሯችሁን shape ካደረጋችሁት ጥሩ ህይወትን ትኖራላችሁ። ወጣትነታችሁም ያማረ ይሆናል። አእምሯችሁ negative የሆነ ሀሳብ እንዳያመነጭ ሁሌም ቢሆን ተቃወሙት። ስምንተኛው ከጎንህ ያሉትን ሰዎች ተጠንቀቅ። አጠገብህ ያሉት ሰዎች እንደ አፈር ወይም እንደ ጭቃ ሊሆኑብህ ይችላሉ። ወይ እንደ ጭቃ አጨቅይተው እንዲሁም ጎትተው ያስቀሩሃል፣ ወይም ደግሞ እንደ አፈር ለም ሆነው አድገህ እንድታብብ ያግዙሃል። ወጣቱ ያንተ ስራ የሚሆነው እዚህ ጋር ነው። አብበህ እንድታፈራ የሚያደርጉ ሰዎች ጋር ብቻ ሁን። ይሄ ድርጊት በወጣትነት እንድታፈራ ያግዝሃል። ዘጠነኛ መማር። ወጣቱ ካልተማርክ አዲስን ነገር ልትኖር አትችልም። ያወቅከውን በልብ ያዝ፣ አእምሮህን ባዶ አድርግ። ከዛ ከህይወት መማርህን ቀጥል። በህይወት እስከኖርክ ድረስ እንዴት መኖር እንዳለብህ ተማር። አንተ ለመማር ዝግጁ ሁን እንጂ አጠገብህ ያሉት ነገሮች አንተን ለማስተማር የተፈጠሩ ነገሮች ናቸው። ምንጊዜም ቢሆን አስታውስ፣ ከሆነ ሰው የምትማረው የሆነ ነገር አለ። ያን ነገር መማር ጀምር። ህይወት እንደ አዲስ ትሆንላለች። አስረኛው ያንተ ምላሽ። በህይወት ስትኖር ብዙ ከባባድና መጥፎ ነገሮች ሊደርሱብህ ይችላሉ። ታዲያ ወሳኙ ነገር የደረሰብህ ነገር ሳይሆን አንተ የምትሰጠው ምላሽ ነው። ዋና ቁም ነገር አንተ ላይ የደረሰብህ ነገር ሳይሆን የመረጥከውን ነገር ነው የምትሆነው። ሁልጊዜም ቢሆን የተፈጠረውን ችግር ላይ ሳይሆን አንተ የምትሰጠው ምላሽ ላይ ተጨነቅ። 11ኛ መማረር ሞኝነት መሆኑ። የሚቀየር ከሆነ ለምን ታማራለህ? የማይቀየር ከሆነስ ለምን ታማራለህ? የሚቀየር ከሆነ ቀይረው፣ ካልተቀየረ ትተኸው ኑር። ማማረር ጊዜህን ማባከን ብቻ ነው። የሚፈጥርልህ ምንም ነገር የለም። 12ኛው ችግሮችን ተጋፈጥ እንጂ አታስባቸው። ሰዎች ከሚገጥሟቸው ችግር የበለጠ ስለ ችግሩ ማሰባቸው የበለጠ ይጎዳቸዋል። ችግር ባጋጠማቸው ሰዓት ስለ ችግሩ ጉዳት ማሰብ ተጨማሪ ጉዳትን ነው የሚያስከትልባቸው። ችግርህን ተጋፍጠህ አሸንፈው እንጂ እያብሰለሰልክ ለመፍታት አትሞክር። 13ኛ የራስህ ጥገኛ ሁን። በሰው ላይ የሚገነባ በጭቃ ላይ እንደተገነባ ይቆጠራል። አንተ የገዛ የደስታ ምንጭ ልትሆን ይገባል። ደስታ በሌሎች ሰዎች ላይ መመርኮዝ የለበትም። በማንም ሰው ላይ ጥገኛ አትሁን። በደስታ ጊዜያት ብቻ አይደለም፣ በጨለማውም ጭምር። በወጣትነትህ መገንዘብና መማር ያለብህ አንድ ነገር ቢኖር በምትወድቅበት ጊዜ ማንም ሰው ያነሳኛል ብለህ አለመጠበቅን ነው። አንተ የራስህ የደስታ ምንጭ፣ የራስህ ሐኪም መሆንን ተለማመድ። የራስህን ቁስል አክም። የቁስልህን መድኃኒት ከሌላ ሰው የምትጠብቅ ከሆነ አስታውስ፣ የሚያክም ሰው አይመጣም፣ ቁስልህም አይድንም። ተነስና የራስህን ሐኪም ራስህ ሁን። ተነስና የራስህ ሐኪም የራስህ ሰው መሆንህን ጀምር። ተነስና ራስህን አድን። 14ኛው ዛሬ ነው ስጦታ። ህይወት በጣም አጭር ናት። በትናንትናው ህይወታቸው ድብርት ውስጥ ለሚገቡ ሰዎች፣ ዛሬን ለሚረሱ ሰዎች እና ነገን ለሚፈሩ ሰዎች ትላንት አንተን ትቶ ሄዷል። ታዲያስ አንተ ስለምን አትተወውም? ነገን ፈጽሞ አታውቀውም። ታዲያ ለምን ያሳስባል? ምን እንኳን እንደሚፈጠር የማታውቀው ነገር ለምን ያሸብርሃል? የራስህን አንዲቷን ዘለላ ፀጉር ቀለም መቀየር የማይቻል ሰው ሆነ ታዲያ አንተ እንዴት ነገን በማሰብና በማሰላሰል እንደፈለግከው ልታደርገው ትችላለህ? ነገን አታውቀውም። ነገን ተወው፣ ነገን እርሳው፣ ዛሬን ኖር። ዛሬ ከፈጣሪ የተሰጠ ትልቁ ስጦታ ነው። እያንዳንዷን ቅጽበት ከፈጣሪ እንደተሰጠ ታላቅ ስጦታ አድርገህ አስብ። ምንም ነገር አታሳልፍ። እርግጠኛ የምትሆነው የአሁኗን ጊዜ ብቻ ነው። ዛሬን ስትኖር ብቻ ነው ሁሉም ነገር ትርጉም ሊኖረው የሚችለው። ትናንትን ተዋት፣ ነገን አታስባት፣ ዛሬን ግን ኑራት። 15ኛውና የመጨረሻው ለዛሬ ያስኩላችሁ life lesson፣ መኖርን ፍራ። ወጣቱ፣ መሞትን ሳይሆን መኖርን ፍራ። መኖር ከፈለክ ለመሞት ተዘጋጅ። ሞትን መርሳት የህይወትን ጣዕም ያጠፋል። ሞትን ስትረሳ ህይወትን ሳትኖር ጊዜን በከንቱ ታባክናለህ። የህይወትን ትርጉም መረዳት ከፈለክ እየሞተ ያለውን ሰው ተመልከት። ያኔ በህይወት መቆየት ምን ያህል ዋጋ እንዳለው ትረዳለህ። ወዳጄ፣ አንድ ቀን በህይወት እየጨመርክ በሄድክ ቁጥር በዛው ልክ አንድ ቀን እየቀነስክ እንደሆነ አስብ። ቀን በቀን ለሞት እየቀረብክ እንደሆነ አስብ። ወዳጄ፣ የሆነ ቀን ትሞታለህ። ስትሞት የሚያስታውሱ በስራ እንጂ በስም አይደለም። እንስሳት ሲሞት ቅሪቱ መሬት ላይ ይቀራል። ሰው ግን ሲሞት ሰው መሬት ላይ ይቀራል። ስለዚህ ምን አስቀምጠህ ወደ ቤት ትመለሳለህ? ሞትን አትፍራው። ሞት ኃይል ነው። ያንን ኃይል እንዲያስፈራ ሳይሆን እንዲለውጥ አድርግ። እሱን እንደሱነቱ መቀበል ስትጀምር ያኔ የህይወትን ትርጉም ታገኛለህ። ወጣቱ፣ ከዚህ በኋላ ምንድነው የምትጠብቀው? እነዚህን 15ቱን እውቀቶች በሙሉ ኑራቸው። ምንም ነገር ለነገ አታስቀር። ፈጠን በልና ህይወትህን መኖር ጀምር። ዳግም በህይወት ከተገናኘን ቪዲዮ ሲለቀቅ እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ። ቸር ቆዩልኝ።